ቀጥሎ ለ Republic of Korea እድል ተሰጠ። አመሰግናለሁ። ክብር ለሉሱፌል። ያችን ሀገር ለማጥመድ የሚደረገው እንቅስቃሴና ጥረት ምን ያህል ስራው ተጠናቋል? በ percent ቢገለጽልን። የአጠማመዱ ሁኔታስ በምን መልኩ ሲኬድበት የቆየ ነው? ለፍጻሜውስ እንዴት ነው መዘጋጀት ያለብን የሚል ነው። አመሰግናለሁ። ኮሪያ ሲሉ ቀጠሉ። ያችን ሀገር ለማጥመድ የተሰራው ስራ በ percent ሲገለጽ 90% ተጠናቋል። ቀሪው 10% የዘገየው የአፈጻጸም መመሪያ እስኪደርሰን እየጠበቅን ስለሆነ ነው። ይህንን ስል ግን ወደ በኋላ የምገልጸውን አንድ አስደናቂ ስራ ሳላካትት ነው። የአጠማመዱ ሁኔታ ዘርዘርና ሰፋ ያለ ሲሆን ዘርፉም እንደዚያው ነው። ጥቂቶቹን ለመጠቃቀስ ያህል የአገሪቱን መንፈሳዊና ታሪካዊ ሰነዶችን በራሳቸው ሰዎች እንዲወድሙ ማድረግ፣ ህዝቦቿ መሬት መሬት እንዲያዩ ማድረግ፣ አገር ወዳዶችና አገር ወዳድ ነን ባዮች ስልጣን እንዳይዙ ጠንክሮ መስራት፣ ምሁራኖቿ እንዳይግባቡ ማድረግ፣ እርስ በርስ እንዲናናቁና ታሪካቸው በሙሉ ተቀባይነት የሌለው እንዲሆን መበርታትና በልብ ወለድነቱ ታስቦ እንዲታለፍ ማድረግ፣ ረሃብ እንዳይጠፋ መትጋት፣ ውድ ዋጋ ያላቸው ቅርሳ ቅርሶች በእነሱ እጅ እንዳይገኙ አድርጎ ከስር ከስር መንጠቅ፣ ዘላቂና አስተማማኝ የትምህርት ፖሊሲ እንዳይኖር በየጊዜው መለዋወጥና ንቁ ትውልድ እንዳይገነባ ማድረግ፣ የሚግባባ ትውልድ እንዳይኖር በአስተሳሰብ ማራራቅ፣ አንዱን ሃይማኖት ከሌላው ማሳነስና ማበላለጥ፣ በተመሳሳይም አንዱን ብሔር ከሌላው ብሔር ማጋጨትና አንዱ ብሔር የሌላው ብሔር ጠላት ሆኖ እንዲቀር ማድረግ፣ በባለ ሀብት ስም የእኛን ሰዎች ወደ አገሪቱ ማስገባትና ሰፋፊ መሬቶችን ይዘው እንዲጠባበቁ ማድረግ፣ በዚህም መሬቱን ይዞ መቆየት ብቻ ሳይሆን መሬቱን ተጠቅሞ በሰብልና በአበባ ሽፋን ከባባድና ውድ ዋጋ ያላቸውን ተፈላጊ የሆኑ አደንዛዥ እጾችንም ሳይቀር አገራቸው ላይ ማምረትና የገንዘብ አቅምን መገንባት። እጅግ ሰፊና ተዘርዝሮ የማይጨረስ የማዳከም ስራ ሲሰራ ቆይቷል። ይህ ሁሉ ስራም ለረጅም ጊዜ የዘለቀና በየዘመኑ የኖሩ አባላቶቻችን ተግተው የቆዩበት ዘመናዊ ጥረት ነው። ሌላውን ሁሉ ትተን በተለይ የአገሪቱን ሰሜናዊ ክፍል ማራቆትና ምድረ በዳ አድርጎ ማቆየት እጅግ አስፈላጊ ስለነበር ሌሎች የጥበብ የመድኃኒትና የመሰል ግልጋሎት አመንጭ የሆኑ እጽዋቶቻቸውን ወደኛ ካስመጣም በኋላ ሙሉ ለሙሉ እንዲጠፉና ወደፊትም እንዳይበቅሉ ያደረግነው ከ100 ዓመት በፊት ነው። በወዳጅነት ስምና ረቀቅ ባለ መንገድ ባህር ዛፍ የሚባለውን የዛፍ አይነት ወደ ኢትዮጵያ አስገብተን አገሪቱን ለዘላለም እንዳታንሰራራና በምግብ ሳይቀር ራሷ እንዳትችል አድርገናል። የአገሪቱን የከርሰ ምድር ውሃ ለማድረቅ ይህ ዛፍ ትልቅ ውለታ ውሎልናል። የከርሰ ምድር ገጽታዋም ነጥፎ መቆየቱ በጣም እጅግ አስፈላጊ ነበር። ምክንያቱም በስተኋላ የምገልጸውን ከተማ ለመገንባት የውስጠኛው ክፍል የከርሰ ምድር ውሃ ቀድሞ መመጠጥ ስላለበት ነው። ስለዚህ ከዚህ ከትንሹ ጀምሮ እስከ ትልቁ ተግባር ድረስ አከናውነንና በጥንቃቄ ተጉዘን ዛሬ ሙሉ በሙሉ ለማለት በሚያስችል መልኩ አመቻችተናት እንገኛለን። ከእናንተ የሚጠበቀው ደግሞ የሚሰጣችሁን ትዕዛዝ እየተቀበላችሁ በፍጥነት መተግበር ብቻ ነው።